ይሄ ጭብጨባው ምናምን ነበር እና እንዋደዳለን እንላለን እንጂ እኮ አንዋደድም። ምድረ አስመሳይ፣ እውነት እያስመሰልን ነው እንጂ አንዋደድም።
ሰላም አለይኩም፣ እንዴት ናችሁ? እንደምን ከረማችሁልኝ? ዛሬ በአዲስ ነገር ተገናኝተናል። ይዤላችሁ የመጣሁት አንድ ጽሁፍን ነው። ጸሐፊው ይስሐቅ እሸቱ ነው። ነገ ይበላሃል ብሎ ይጀምራል ጽሁፉ። ግልጽ የጥላቻ ቅስቀሳ። ጥላቻ ሰባኪው ዲያቆን ምህረተአብ አሰፋ ትላንትና ምሽት በተዘጋጀው ግዙፍ የቤተ ክርስቲያን ጉባኤ መስቀል አደባባይ ላይ ሙስሊሙ ቢያፈጥር ምን ችግር አለው የሚል ሀሳብ የሚያነሱ ኦርቶዶክሳውያንን ጅል ብሎ ከሰደበ በኋላ ስለ ሙስሊሙ የሚከተለውን ተናገረ። ዛሬ ያፈጥራል፣ ነገ ያፈጣል። ዛሬ ያበላል፣ ነገ ይበላሃል። ዛሬ ያፈጥራል፣ ነገ ያፈጣል። ዛሬ ያበላል፣ ነገ ይበላሃል። ይህ አንድን ሕዝብ በጅምላ ከመፈረጅም አልፎ ሙስሊሙ ክርስቲያኑ ሊያጠፋ የተነሳ አድርጎ የሚያቀርብ እጅግ ነውረኛ የጥላቻ ቅስቀሳ ነው። የሕግ አስከባሪ አባላት ይህንን በዝምታ ሊመለከቱት አይገባም። በሕግ ሊያስጠይቅ የሚችል ንግግር ነው። ቤተ ክርስቲያኒቱ እንደዚህ አይነት ከጀርባ በምስጢራዊ ፖለቲካዊ ዓላማ የሃይማኖት ግጭት ለመፍጠር የሚሰሩ የጥላቻ ቀስቃሾችን በምንም መልኩ መድረክ መስጠት የለባትም። ይህ ለቤተ ክርስቲያኒቱም ጭምር ጎጂ ነው። በፍጹም ከዚህ ውጪ መስቀል አደባባይ የመስቀላውያን ብቻ ነው ከሚለው እንቅስቃሴ ጀርባ እንዲህ አይነት የሃይማኖት እኩልነትን የማይቀበሉ እና ሙስሊሙን የህዝበ ክርስቲያኑ ጠላት አድርጎ ማሳየት የሚሹ አካላት
ጭብጨባው ምናምን ነበር። የእኛ ትልቁ ጸባችን መከባበር ምንድን ነው መቻቻል የሚለውን ነገር ትተን መከባበር የሚለው ላይ ስንደርስ ነው ዛሬ ላይ እየሆነ ያለው ያ ነው በቃ እኛ በነገራችን ላይ አንዳንድ አክራሪ የሆኑ ኦርቶዶክሶች የማንቂያ ደወል ብለው የጀመሩት ነገር እንኖራለን እኛን በደንብ እያነቃን ነው።
ቆይቻለሁ። ይላል። ተከባብረን ይሄው
እናም በርቱ። ማን ማንን እየቻለ እንደነበረ እና ዛሬ ያፈጥሩበታል፣ ነገ ያፈጡበታል።
በደንብ እየተነቃቃን ነው። ያው በርቱ ልላችሁ ነው።
ነገ እንድናፈጥርበት ወደፊትም እንድናፈጥርበት ከዛም ባሻገር ደግሞ አስፈላጊ ከሆነ እንድንሰግድበትም ራሳችንን እንድናዘጋጅ በደንብ እየነገራችሁን ነው። እናመሰግናለን። ዛሬ ያበሏችኋል፣ ነገ ይበሏችኋል አለና ከዛ በኋላ ያ ሁላ ህዝብ በኃይለኛው ነው ያጨበጨበው። ዛሬ ያበሏችኋል፣ ነገ ይበሏችኋል። ጥሩ ነው። ከማን ጋር እየተኗኗርን እንደሆነ በደንብ ድናቅ ነው ያደረጋችሁንና አሪፍ ነው። ጥሩ ነው። እውነት በደንብ እየነቃን ነው። በርቱ። በቃ ለኛ ብላችሁ ራሱ በርቱ። የእውነት ሙስሊሞች ደግሞ ንቁ። እኔ በነገራችን ላይ ምህረት አብ የሚባል ሰውዬ የበቃኝ እኮ የዛሬ ስንትና ስንት ዓመት ለዶክተር ዛኪር ምላሽ ብሎ ቪዲዮ የሰራ ጊዜ ነውና ያኔ በቅቶኛል። ሆኖም ግን የእሱ ተከታዮች ብቻ ምን አለፋችሁ ዙሪያችን ቃኙት፣ ከማን ጋር እየተኗኗራችሁ እንደሆነ። ከሱ ንግግር በላይ እኔ በጣም ያስገርመኝ የነበረው ጩኸት፣ ይሄ ጭብጨባው ምናምን ነበር እና እንዋደዳለን እንላለን እንጂ እኮ አንዋደድም። ምድረ አስመሳይ፣ እውነት እያስመሰልን ነው እንጂ አንዋደድም። የኛ ትልቁ ጸባችን የሚጀምረው መች እንደሆነ ታውቃላችሁ? መከባበር ምንድን ነው መቻቻል የሚለውን ነገር ትተን መከባበር የሚለው ላይ ስንደርስ ነው። ዛሬ ላይ እየሆነ ያለው ያ ነው። በቃ እኛ ሙስሊሞች የምንችልበት ካሁን በኋላ ምንም አይነት ጫንቃ የለንም፣ ግን ተከባብረን እንኖራለን ብለን ስንል ይሄው ማን ማንን እየቻለ እንደነበረ በደንብ እየወጣ ነውና ጥሩ ነው። የማንቂያ ደውል በጣም ተመችቶኛል። ያው በርቱ ልላችሁ ነው። በርቱ።
በመጨረሻም ማለት የምፈልገው ነገር ቢኖር ለኦርቶዶክሶች በተለይም ደግሞ ይህንን መምህር ብላችሁ የምትከተሉት ሰዎች በጣም ብታስቡበት መልካም ነው። ይህ ሰው በጣም ያልተገቡ የሆኑ ንግግሮችን እየተናገረ ነው። በጣም ከባባድ ናቸው። ዝም ብላችሁ እንኳን ስታስቡት እኔ በጣም ነው የተገረምኩት። ማለት ከሱ ንግግር በላይ በጣም ያስገረመኝ ምንድን ነው? የህዝቡ ጩኸት፣ የህዝቡ ጭብጨባ ነው። አስቡት እንግዲህ ሙስሊም ከመቼ ወዲህ ነው ሌላውን ሲበላ የነበረው? ብቻ በጣም በጣም ከባባድ የሆኑ ንግግሮችን ነው የተናገረው እና እውነት ሃይማኖታችሁን የምትወዱ ከሆነ፣ እውነት ኢትዮጵያን የምትወዱ ከሆነ እንደዚህ አይነት መምህራንን ሁላችንም ልናስቆማቸው ይገባል። ምክንያቱም ለእኛ እየጠቀሙን አይደለም። አደባባዩ የመንግስት ነው። መንግስት ነው መስጠት ያለበትን መልስ።
ሊሰጥ የሚገባው ደግሞም ሰጥተዋል። እሱ ትስማሙበታላችሁ አትስማሙበትም ሌላ ጉዳይ ነው። ሆኖም ግን እዚህ ጋር በአደባባይ ምክንያት ሙስሊሙን መተቸት፣ ሌላውን ሃይማኖት ማንቋሸሽ፣ እርስ በርስ እንዲባሉ ማድረግ፣ መጣብህ፣ ሊያጠፋ ነው፣ ሊገልህ ነው አይነት ስብከቶች እንኳን በሃይማኖቱ ይቅርና በብሔሩም አልበጁንም፣ እልቂትን ያተረፍንባቸው። ስለዚህ በደንብ ቆም ብላችሁ ብታስቡበት፣ እንደ መንጋ እሱን ዝም ብላችሁ ከምትከተሉ ሊያመጣ የሚችለው ነገር ምንድን ነው? የዚህ አደባባይ ምላሽ ከማን ነው የሚገኘው ብላችሁ መጠየቅ ነው እንጂ፣ ጥያቄያችሁን ለተገቢው አካል መስጠት ነው እንጂ ምንም ያላለውን ምንም እንትን ያላለው ሙስሊም ላይ እንዲነሳሱ ማድረግ ተገቢ አይደለም። ደግሞ የትም አያዳርሰንም ይሄ ነገር። ሃይማኖት በጣም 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 sensitive የሆነ ጉዳይ ነው። ሁላችንም እኔ ለሃይማኖቴ ስታገል ብሞት የጀነት ነኝ ብዬ ስለማምን ምንም ለመሆን ወደኋላ አልልም። ክርስቲያኑም ልክ እንደዛ ነው የሚያስበው፣ ፕሮቴስታንቱም ልክ እንደዛ ነው የሚያስበው። ስለዚህ በዚህ ነገር ላይ ቆም ብላችሁ ብታስተውሉ፣ ይህ መምህራችሁ ደግሞ ቢያንስ ቢያንስ ወጥቶ ማስተባበል አለበት። የተናገረው ንግግር እንደ ቀልድ የሚታለፍ አይነት አይደለም። እናም ያው ከላይ እንደተመለከታችሁት አክቲቪስት ይስሐቅ እሸቱም ይህንኑ ነው ያለው። ይህ ሰውዬ ወይ መጠየቅ አለበት በተናገረው ንግግር፣ አሊያም ደግሞ ወጥቶ ይቅርታ መጠየቅ አለበት። የተናገረው ነገር እንደ ቀልድ የሚረሳ፣ እንደ ቀልድ የሚተው አይደለም። በጣም ከባድ የሆነ ንግግር ነው የተናገረው እና ሁላችንም ደግሞ እንደዚህ አይነት መምህራኖችን ከማበረታታት አለን ምናምን ብሎ ሆይ ሆይ ከማለት ብንቆጠብ መልካም ነው። ይህ ሰው ነገ የሆነ ነገር ቢፈጠር እኮ ከአንተ ጋር ወጥቶ አይዋጋልህም፣ ዳር ሆኖ ነው የሚመለከት ልክ እንደ ፖለቲከኞች። ስለዚህ ብናስብ መልካም ነው። ያለችን አንድ ሀገር ናት፣ ኢትዮጵያ የሁላችንም ናት። አንዳችን ያለ አንዳችን ምንም ነንና ይህ ነገር በደንብ ብናስተውል መልካም ነው። ትላንትና ደግሞ ዛሬ ሊሆን አይችልም፣ አይሆንምም። ትላንት ተቻችለን ማለት በብዛት ችለን ነው የተኗኗርነው። ከአሁን በኋላ ግን ማንም ማንንም የሚችልበት ምንም ምክንያት አይኖርም። ተከባብረን እንኖራለን። የጋራችን በሆነ ነገር ላይ በጋራ እየተጠቀምን፣ በጋራ እየተሳተፍን፣ በጋራ መሆን ያለብንን እየሆንን እንኖራለን እንጂ ይሄ መቻቻል ምናምን መቻቻል ብሎ ነገር የለም። ካሁን በኋላ ሁሉም በቃ ነቅቷል። ስለዚህ ማድረግ ያለብን ምንድን ነው? በተገቢው ህግ አለን አይደለ? መንግስት አለን አይደለ? መንግስት መመለስ ያለበትን ነገር ለመንግስት መስጠት ነው እንጂ ህዝብን ለህዝብ ለማባላት አከሌ ገዳይ ነው አጥፊ ነው ማለት ሌላኛውን ደግሞ ጻድቅ ማድረግ ወዴትም አያደርሰንም እና ሁላችንም ብናስተውል መልካም ነው። ይሄ የመጨረሻ ንግግሬ ነው። ሰላም ለሀገራችን። ለእነዚህ አይነት ደግሞ መምህራን እንግዲህ አላህ ቀልብ ይስጣቸው ማለት ነው የምፈልገው። አመሰግናለሁ ስለተከታተላችሁኝ።